ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ።
እልም ያለው በረሃ ላይ ያለውን ትልቅዬ ድንጋይና ድንጋዩ ቢፈለጥ ውስጡ ሊርመሰመሱ የሚችሉ በጣም ትንንሽ ነፍሳትን የፈጠራቸው የሚያቸውና የሚረዝቃቸው አላህ ነው። እነዚያ ትንንሽዬ ነፍሳት ምን በላ ብሎ አይጨነቁም። እኛ ግን ሰው የሚል ትልቅ ስያሜ የተሰጠን ትልልቅ ሰዎች ነገ ምን እንበላ ብለን እንጨነቃለን። ሞትና ርዝቃችን በሱ እጅ መሆኑን ዘንግተን እንብሰለሰላለን።
ሆድ ባሻ ሆኜ እንጂ ያዘንኩት የከፋኝ ያላንተ አጋር የለሽ መሆኔ እኔስ መቼ ጠፋኝ።
ሆዳችን ውስጥ ብሶት ብቻ ያለ ይመስል እየደጋገመ ከዓይናችንም ባግጥም ይላል። ዱንያ መፈተኛ መሆኗን ረስተንም የገዛ ነፍሳችንን እንቀጣለን። የቀደሙት የአላህ ቅን ባሪያዎች እነርሱም እንደኛ ሁሉ ችግርና ፈተና ገጥሟቸው ነበር። ያኔ እንደዛሬ በየመንደሩ ክሊኒክ እየከፈቱ የሚያማክሩ ሳይካትሪስቶች ባልነበሩበት እነዚያ ደጋግ የአላህ ባሪያዎች መፍትሄያቸውን ከቁርአን ቀዱና ችግራቸውን አሸነፉት። እንቅፋት መቷቸው ሲወድቁም ለመነሳት የተመረኮዙት ይህንኑ ከቁርአን ያገኙትን እውቀት ነው። እኛም ፈላህና ነጃን የፈለግን እንደሆነ ወደ ቁርአንና ወደ ሐዲስ እንመለስ።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። አላህ አላህ